መለስ።
ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎችን ይዘናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናመራለን። በመስከረም ወር የሚከበሩ ህዝባዊና ሃይማኖታዊ በዓላት ያለ አንዳች የጸጥታ ችግር እንዲከበሩ ዝግጅት መደረጉን የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ ገለጸ። የአካባቢውን ሰላምና ጸጥታ ለመጠበቅና ለማስቀጠል ማህበረሰቡ እያደረገ ያለውን ሁሉን አቀፍ ትብብር አጠናክሮ እንዲቀጥልም ተጠይቋል። መሐመድ በቀለ ተጨማሪ ዘገባ አለው።
ይሁን አማን ቸር ያሰማን።
በወርሃ መስከረም የሚከበሩ በዓላት ያለ አንዳች የጸጥታ ችግር እንዲከወኑ የጸጥታ ኃይሉ የቅድመ ዝግጅት ስራዎችን እያደረገ መሆኑ ተመላክቷል። የዘመን መለወጫ፣ የመስቀልና የግሸን ደብረ ከርቤ በዓላትን ህብረተሰቡ ያለ አንዳች የጸጥታ መታወክ እንዲያከብር ከባለድርሻ አካላት ጋር ታቅዶ እየተሰራ መሆኑን የደሴ ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ ኮማንደር ሰይድ አሊ ለአሚኮ ተናግረዋል።
በቅድሚያ እንኳን ለዋዜማ በዓሉ ለ2017 አደረሳችሁ ነው ማለት የምፈልገው። አዲስ ዓመት መግቢያ ስለሆነ የጸጥታ መዋቅሩ ቅድመ ዝግጅት ያስፈልገዋል። ካለው ወቅታዊ ሁኔታ የተሻለ በዓል ከእስከዛሬው በተሻለ መንገድ ሰላምና ጸጥታ የተጠበቀ፣ ማህበረሰቡ በበዓሉ ሰዓት ምንም አይነት የጸጥታ መታወክ እንዳይገጥመው ስለፈለግ ያ ነው የቅድ orientation እያደረግ ነው። የዛሬ ውሏችን የሁሉም የጸጥታ መዋቅር አለ። ፌዴራል ፖሊስ፣ መከላከያ ፖሊስ፣ ሰላም አስከባሪ ሚሊሻ እና ሰላምና ጸጥታ የክፍለ ከተማ አመራሮች፣ አጠቃላይ በከተማ ደረጃ ያለ የጸጥታ መዋቅር ሁሉም ተገኝቶ እየተወያየ ነው።
የአካባቢውን ሰላም ለመጠበቅና ለማስቀጠል በማህበረሰቡ ተሳትፎ የታገዘ የጋራ ስራ ለመስራት ዝግጅት እንደተደረገ የ801ኛ ኮር ዘመቻ ኃላፊና የደቡብ ወሎ ዞን ስምሪትና ክትትል ኃላፊ ሻለቃ መላኩ ቶላና የደሴ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አበባው አሻግሬ ተናግረዋል።
ዝግጅታችን ከአካባቢ ካለው ማህበረሰብና የጸጥታ አካላት ጋር በመተባበር ያላሰለሰ ጥረት እያደረግን ነው የምንገኘው። ህብረተሰቡ እንግዲህ ሰላም የጋራ ነው። የአንድ ተቋም ወይም ደግሞ ለጸጥታ ኃይሉ ብቻ የሚሰጥ ሳይሆን የሁሉ ማህበረሰብ የጋራ ውጤት እስከሆነ ድረስ ከዚህ የሚያያቸውንና የሚሰማቸውን ለሚመለከተው አካል በጊዜና በወቅቱ መረጃን በማቀበልና በማድረስ፣ እንዲሁም በማወቅም ሆነ ሳያቅ ወደዚህ ጥፋት ውስጥ የሚገባውን አካል የራሱ ሰው ስለሆነ፣ የራሱ ልጅ እስከሆነ ድረስ ከዛው ጸጥታ ኃይሉ ጋር ከማድረሱ በፊት ራሱ ማህበረሰቡ ማስቀረትና መከላከልን የሚችልበትን ደረጃ ላይ ከማህበረሰቡ ጋርም ሰፊ የሆነ ውይይት ስናደርግ ነው የዋልነው።
የዘመን መለወጫ፣ የመስቀል እንዲሁም የግሸን በዓል ይከበራል። እነዚህ በዓላት ያለምንም የጸጥታ ችግር እንዲከበሩ የጸጥታ መዋቅሩ በቅንጅት የጋራ ፕላን አዘጋጅቶ ለፈጻሚ አካላት በፕላኑ ላይ ውይይት አድርገናል። ስለዚህ ዝግጅታችንን አጠናቀናል ማለት ይቻላል።
በመስከረም ወር የሚከበሩ በዓላት በሰላም እንዲጠናቀቁ ማህበረሰቡ የሚያስተውላቸውን የጸረ ሰላም እንቅስቃሴ ምልክቶች ለሚመለከተው የጸጥታ አካል እንዲጠቁምም ጥሪ ቀርቧል።
ህብረተሰቡ እስከዛሬ ሲያደርግ የነበረውን የመረጃ ልውውጥም አሁን እንዲቀጥልልን ነው ጥሪ ማስተላለፍ የምናደርገው። ከዛ በተጨማሪ ማህበረሰቡ በብሎክ፣ በቀጠና፣ በ center ተደራጅቶ አካባቢውን እየጠበቀ ስለሆነ ጥበቃውን አጠናክሮ ከሱ አቅም በላይ ሲሆን ለጸጥታ መዋቅሩ መረጃ እንዲሰጥ የሚል ነው ያለ ጥሪ ማስተላለፍ የምንፈልገው ይሄ ነው።
በተለይ ጳጉሜን ከዋዜማው ጳጉሜን አምስቱንም ቀን ሌሊት ማህበረሰቡ ወደ ጸበል ቦታዎች የሚሄዱበት ሁኔታ አለ። በዋዜማው ምሽት ላይ በርካታ ቦታዎች ላይ ጭፈራዎች ምኖች ይደረጋሉ። ከዚህ ጋር ተያይዞ ከመጠጥ ጋር ተያይዞ የሚፈጸሙ የድብደባ ወንጀሎች ይፈጸማሉ። ሌሊት ሰው እንቅስቃሴ በሚያደርግበት ሰዓትም በተመሳሳይ የስርቆት ወንጀል ይፈጸማል። የቤት ሰብሮ ስርቆት ወንጀል ይፈጸማል። ከግብይት ጋር ተያይዞ የማጭበርበርና የማታለል ወንጀሎች ይፈጸማሉ። ስለዚህ እነዚህ ወንጀሎች እንዳይፈጸሙ አንደኛ የጥንቃቄ መልእክት ለማህበረሰቡ የማስገንዘብ ሁኔታዎች በቅድመ ዝግጅት እየሰራን የመጣንበት ሁኔታ ነው ያለው። ከዛ ባሻገር ከዋዜማው ጀምሮ በከተማው ጥበቃ ያስፈልጋቸዋል ተብለው በተለያዩ ቦታዎች ሁሉ በቂ የጸጥታ ኃይል ምደባ በማድረግ የፓትሮል እና የቋሚ ጥበቃ የማድረግ ስራዎች እንሰራለን።
አማን አማን።
አማን ይሁን ቸር ያሰማን።
በሀራ ከተማ አስተዳደር በህብረተሰብ ተሳትፎ ተሰርተው የተጠናቀቁ ፕሮጀክቶች ለሌሎች ከተማ አስተዳደሮች ተሞክሮ የሚወሰድባቸው መሆኑን የሰሜን ወሎ ዞን አስተዳደር አስታወቀ። ከተማ አስተዳደሩ በ81 ሚሊዮን ብር የተገነቡ 11 ፕሮጀክቶችን አስመርቋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
የከተሞች የመሰረተ ልማት ጉድለት የመልካም አስተዳደር ጥያቄን በህዝቡ ዘንድ ጎልቶ እንዲነሳ ያደርጋል። የህዝብን የልማት ጥያቄ መልስ መስጠት ደግሞ ለአካባቢያዊ መረጋጋት ቁልፍ ነው። የሐራ ከተማ አስተዳደር በ2016 በጀት ዓመት የሰራቸውን የልማት ፕሮጀክቶች አስመርቋል። ፕሮጀክቶቹ ህብረተሰቡ በጉልህ የተሳተፈባቸው እንደሆኑ የከተማዋ ከንቲባ ሙሐመድ ሰይድ ገልጸዋል።
ወደ 11 የሚደርሱ ፕሮጀክቶች ናቸው። ከ11ዱ ውስጥ almost ወደ 9 የሚደርሱትን አጠናቀን ዛሬ በማስመረቅ ላይ ነው የምንገኘው። ከነዚህም መካከል ወደ 3 site የኮብልስቶን ግንባታ ነው። አንዱ በሙሉ ለሙሉ በህብረተሰብ ተሳትፎ የተገነባና በ3 ወር ጊዜ ውስጥ ያለቀው ባለ 10 class የፓርቲ ቢሮ ነው። ሌላኛው ደግሞ ላስቴ 04 ቀበሌ ያለ የህዝብ ራሱ አዋጥቶ የሰራው ቢሮ ነው ማለት ነው። የቀበሌ አስተዳደር ቢሮ የውስጥ ለውስጥ የጠጠር መንገድ አሁንም በህብረተሰብ ተሳትፎ የተሰራ፣ ሌላኛው ደግሞ የገጠር ቀበሌዎች መንገድ እድሳት ነው። እንግዲህ እነዚህም ፕሮጀክቶች አቅደን በአመቱ አቅደን ዛሬ ላይ ለምርቃት በቅተናል። አጠቃላይ ፕሮጀክታችን 81 ሚሊዮን ብር የሚፈጅ ነው። ከዚህ መካከል ከ54 ሚሊዮን ብር በላይ፣ ይህም ማለት ከ67% በላይ ያለውን ህዝቡ በራሱ የሰበሰበውና የገነባው ነው።
በምረቃ ወቅት የተገኙት የሰሜን ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ከድር ሙስጠፋ የልማት ስራዎቹ የሰላም ውጤቶች መሆናቸውን ነው የገለጹት።
ሰላም የሚጸናው በአንድ ወገን ፍላጎት ሊሆን አይችልም። ማህበረሰቡን ባሳተፈና ህዝቡ በራሱ የሰላሙ ባለቤት መሆን ሲችል ሰላም እየተረጋገጠ እንዳለ ሀራ ማሳያ ነው ማለት ነው። ስለዚህ ሰላም ካለ ደግሞ ልማት ይቀጥላል። አሁን ያየናቸው ተዟዙረን የተመለከትናቸው ልማቶችም የዚህ የሰላሙ ነጸብራቅ ውጤቶች ናቸው ማለት ነው።
በሐራ ከተማ የተሰሩት ፕሮጀክቶች ህዝብ ከመንግስት ጋር መናበብ ሲፈጥር አካባቢን መለወጥ የሚያስችል ተሞክሮ ማሳያ መሆናቸውን የሰሜን ወሎ ዞን ዋና አስተዳዳሪ አራጌ ይመር አስረድተዋል።
ወደ 67% የሚሆነው ወይም ደግሞ 54 ሚሊዮን ብር አካባቢ የሚደርሰው ከህብረተሰቡ በውጭ ሀገር ከሚኖሩ የአካባቢ ተወላጅ እና በአገር ውስጥ ወይም ደግሞ በከተማው ከሚኖሩ የህብረተሰብ በጥሬ ገንዘብ በማዋጣት ለሌላው ከተማና ወረዳ ተሞክሮ የሚሆን የመሰረተ ልማት ስራዎች የተካሄዱበት ከተማ ነውና በእውነት ለመናገር እንደ ዞን ትልቅ የሆነ ትምህርት የሚወሰድበት፣ ተሞክሮ የሚቀመርበትና ይህንን ተሞክሮ ደግሞ የሌሎች ከተማ ከንቲባዎችም ጭምርና አመራሮችም ጭምር መጥተው የሚጎበኙበትና ተመልሰው ወደ የአካባቢያቸው ሂደው በተለይም ህብረተሰቡን በማስተባበር የበለጠ ከዚህ ብዙ ልማቶችን ማልማት የሚያስችል ትምህርት የተወሰደበትና የሚቀመርበት ከተማ ነው።
ፕሮጀክቶቹ የዞን ከፍተኛ አመራሮች፣ የሀብሮ ወረዳና የመርሳ ከተማ አመራሮች፣ የከተማ አስተዳደሩ የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች በተገኙበት ተመርቀዋል።
በመጨረሻም የማክሮ ኢኮኖሚ ማሻሻያውን ምክንያት በማድረግና የንግድ ሕጉን በመጣስ በሸቀጦች ላይ ያልተገባ ዋጋ በጨመሩና ምርት በደበቁ ነጋዴዎች ላይ አስተዳደራዊና ሕጋዊ እርምጃ መውሰዱን የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። የንግዱን ጤናማነት ለማስጠበቅ በፍላጎትና አቅርቦት መካከል ያለው ልዩነት ማጥበብ እንደሚገባም ተጠቁሟል። ደጀን አምባቸው ዝርዝሩን ይነግረናል።
በኢትዮጵያ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ ተከትሎ በሸቀጦች ላይ እየተስተዋለ ያለው የዋጋ ንረት የተለያዩ እይታዎች አሉት። በአንድ በኩል በነጋዴዎች የሚስተዋለው ያለ አግባብ የዋጋ ጭማሪ፣ በሌላ በኩል ደግሞ የፍላጎትና የአቅርቦት አለመጣጣም። በደሴ ከተማ አስተዳደር በኢንዱስትሪ ውጤቶችና በግብርና ምርቶች የተሰማሩና አማራ ሚዲያ ኮርፖሬሽን ያነጋገራቸው ነጋዴዎች የችግሩ ምንጭ የሚሉትን ሀሳብ ያነሳሉ።
በርካታ እህሎች ከተማው ውስጥ ገብተው ለቸርቻሪው መድረስ ሲገባቸው በተለያየ ቦታ ተከዝነው ይቀመጣሉ። ፍቃድ በሌለባቸው መጋዘኖች ውስጥ ማለት ነው። እና እነዛ ደግሞ በ stock ስለሚያዙ ከተማ የሚገባው እህል ቸርቻሪው ጋር አይደርስም። አንደኛ brokers እንደዚሁም አንዱ ከአንዱ ጋር በማወዳደር ከፍተኛ የሆነ ጭማሪ መጥቷል። ሆኖም ግን አሁን የእህል ምርት ድርቅ የለም። የእህል ምርት በቂ የእህል ምርት አለ። ሁለተኛው case ምንድን ነው? ነጋዴዎች ለመምጣት መንገድ ላይ ኬላ የለም፣ እንትን ጸጥታ ጉዳይ ለመምጣት አልቻልንም የሚል አለ። በዛ ምክንያት ምርቱ እዛ እያለ ወደ ከተማ የመምጣት በኬላ ተከለከልን የሚል፣ በዛ ምክንያት ከተማ ውስጥ የገባው እህል ያጥራል።
ሲያጥር ማህበረሰቡ ላይ ያው ጫና እየፈጠረ ያለው ይሄ ነው አንዱ።
አቅርቦት በደንብ ካለ even የፈለገው ጭማሪም ቢኖር ነጋዴው competition እያደረገ የራሱን ትርፍ minimize እያደረገ competition በሚፈጠርበት ሰዓት ዋጋ እየቀነሱ ይሄዳሉ። ግን በተለያዩ ምክንያቶች አቅርቦት እነዚህ import የሚያደርጉት እንትኖች አካላቶች በሰዓቱ ምርቱን ወደዚህ የማያደርሱ ከሆነ በየቀኑ እየጨመረ ሲመጣ ያለችውንም ያው የሰው ልጅ ጉጉ ስለሆነ የመደባበቅ እንትኖች ይፈጠራሉ። ግን አቅርቦቱ ከመጣ even አትርፎ አይደለም ሳያተርፍ ሁሉ የመሸጥ እንትን ስላለ ያ እነዛ ዋጋ ንረቶች አይኖሩም ማለት ነው።
አሁን ህሊናችን ጋር እየታገልን ነው። ህዝቡ survive ለማድረግ በጣም ስለከበደው 50 ብርና 100 ብር እንኳን አትርፎ ለመሸጥ በጣም እየከበደ ነው አሁን። ምክንያቱም የዋጋው ጭማሪ ከህዝቡ ኑሮ ጋር እኩል ስላልሆነ እጅግ በጣም ህሊናችን ጋር እየተፋጨን ነው እየሸጥን ያለ ነው።
የአቅርቦት ጉዳይ ከተስተካከለ ደላላም በለው መስገብገብም በለው አይኖረውም። እንዳውም ቀንሶ ከሌሎች ሰዎች ፊት ጨርሶ ሌላ እቃ ለማምጣት ፉክክር ውስጥ ነው የሚገባው።
ነጋዴዎቹ በአሁኑ ሰዓት የአቅርቦት ችግር አለመኖሩን በመግለጽ ምርቱን ለሸማቹ ማህበረሰብ ማቅረባቸውን ይገልጻሉ።
የምርት እጥረት የለም፣ እየመጣ ነው። አሁን በአሁን ሰዓት እየመጣ ነው። ባለፈው በጸጥታ ጉዳይ ተብሎና በዶላሯ ጭማሪ እንደዛ ሆነ። ከዛ በኋላ እየገባ ነው። በየጊዜው እህል ይገባል። አሁን የተረጋጋ አይነት ነው ያለው።
አሁን በዚህ ሰሞን ላይ አቅርቦቱ በጣም excess ነው ያለው። Excess ከመሆኑ አኳያ በማይጠበቅ መልኩ ነው የቀነሰው።
የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለ የአቅርቦት ችግሩን ለመቅረፍ የተለያዩ ስራዎች እየተሰሩ መሆናቸውን ነው የሚገልጹት።
ጅምላ ነጋዴዎችን እያነጋገርን ምርት ወደ ከተማው እንዲገባ የራሳቸውን ስራ እንዲሰሩ እነሱ ጋር የመወያየት እና ምርት እንዲገባ የማድረግ ስራ ሰርተናል። በተወሰነ ደረጃ የዋጋ ልዩነት ትንሽ የተወሰነ ለውጥ ቢኖረውም ዞሮ ዞሮ ግን በስፋት ምርቱ እንዲገባ የማድረግ ስራ ሰርተናል ጎን በጎን። በዚህም በተለይ ዘይት፣ ስኳር ላይ ያለው እንትን still አሁን ተረጋግቶ እንዲቀጥል ያደረገው አንዱ ጎን በጎን የሰራ ነው የምርት ማቅረብ ስራ ነው እና በዚህ መሰረት ሰፊ እንቅስቃሴ ነው የተደረገው ማለት ነው። አሁን በአንጻራዊ መረጋጋት ነው ያለው። በተመሳሳይ የግብርና ምርቶችም እንደዚሁ ለማቅረብ ጥረት ተደርጓል። ነገር ግን still የዚህ እንቅስቃሴው በምፈልገው ልክ ነፃ ስላልሆነ የምፈልገውን ያክል ምርት ወደ ከተማ እየገባልን አይደለም።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ያለአግባብ ዋጋ በጨመሩና ምርት በደበቁ ነጋዴዎች ላይ የተለያዩ እርምጃዎች መወሰዳቸውንም ተናግረዋል።
381 የሚሆኑትን ድርጅቶች የማሸግ ስራ ሰርተናል። በተለያየ መንገድ በበር ከበር ስንሰራ በአንድ በኩል ለማስተካከል ፈቃደኛ ያልሆኑ፣ በሌላ በኩል ደግሞ የበር ከበር በምናደርገው ጉብኝት ላይ እንቅፋት የፈጠሩ ወደ 16 የሚሆኑ ግለሰቦች እንደዚሁ በፖሊስ በቁጥጥር ስር እንዲውሉና እንዲታሰሩ የማድረግ ስራ ሰርተናል።
በቀጣይም በዓላትን ምክንያት በማድረግ ከንግዱ ማህበረሰብ ጋር በመተባበር የተለያዩ ምርቶች እንደሚቀርቡ አቶ ዮናስ ተናግረዋል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ ይሁንላችሁ።